ካሴት ለብቻው ይቀመጥና ለክፍለ ሀገር ይሄ በካርቶን የሚጫነው የነበረው ቅጂው ነበር የሚጭኑት።
የጉራግኛ ሙዚቃ ያላደገበት ምክንያት ምንድን ነው የሚለው ነገር ላይ ሁሌ እነዚህ ሰዎች ደግሞ ትዝ ይሉኛል።
የኢትዮጵያ ሙዚቃ በዓለም አቀፍ ደረጃ ከተደመጡ ሙዚቃዎች መካከል ምናልባት በጉራግኛ ሙዚቃ የተሰሩ ናቸው።
ጉራግኛ አልበም ባለፉት 3 ዓመታት አልወጣም፣ ለወደፊትም ያሰጋል።
Original ኡ ካሴት ለብቻው ይቀመጥና ለክፍለ ሀገር ይሄ በካርቶን የሚጫነው የነበረው ቅጂው ነበር የሚጭኑት። አይናችን እያየ ለሌላው መጠቀሚያ ሲሆን ነበር የምናየው ማለት ነው። እና ይህ ዘመን ዩቲዩብ የሚባለው ቴክኖሎጂ ከመጣ በኋላ ለአርቲስቱ ተስፋ የሆነ ይመስለኛል እንደኔ። በተለይ ደግሞ በራስ ዩቲዩብ መጫን የሚባለው ነገር ለእኔ ትልቅ ተስፋ መሆኑ ተሰምቶኛል። እስካሁን ግን ምንም የቀመስኩት ነገር የለም በዩቲዩብ። እና ግን ወደፊት ለአርቲስቱ ትልቅ ሞራል ይሆናል ብዬ ተስፋ አደርጋለሁ። እና ማህበረሰቡ ዩቲዩባችንን፣ እኔም ብቻ አይደለም፣ አጠቃላይ የኢትዮጵያ የኪነ ጥበብ ሰዎችን መደገፍ ከፈለገ በዩቲዩባቸው የተጫነውን ዘፈን subscribe በማድረግ እዛ ጋር ቢከታተሉ አርቲስቱ ይጠቀማል። አርቲስቱ ምንም የፋይናንስ የገንዘብ ችግር ከሌለበት ነገም ከነገ ወዲያም ሁሌ በቃ ፈጠራ ነው፣ ፈጥሮ እየፈጠረ ማህበረሰቡን፣ አገሩን፣ አካባቢውን ማገልገል ይችላልና የእኔም አልበም የሚለቀቀው እንግዲህ በዩቲዩብ ቻናሌ ነው። ሌላው ቅድም እንደተባለው ዓለም አቀፍ የሙዚቃ መተግበሪያዎች ላይ እንደሚገኝ እንግዲህ ኪነት ኢንተርቴንመንት። በነገራችን ላይ በዚህ አጋጣሚ ብዙ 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 ያነቃቁን ሰዎች አሉ፣ ያበረቱን ሰዎች አሉ። በተለይ ከሙያ አባቶቼ፣ ከታላላቆቼ። ነገር ግን ኪነት ኢንተርቴንመንት ከምንም በቃ የሆነ ገፍቼ በእንዲህ አይነት ደረጃ እንድመጣ በጣም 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 ያበረታታኝ ወንድሜ ነውና ይህ ተቋም ደግሞ የእኔ ብቻም ሳይሆን የሁሉም የኢትዮጵያ አርቲስቶች ቤት ስለሆነ እጅግ አድርጌ ላመሰግነው እፈልጋለሁ። ለጊዜው ብዙ መመስገን ያለባቸው አካላት ነበሩ፣ ግን መዘርዘሩ እንትን ሳይሆን በዚህ መልኩ እንድንሰራ በዚህ ደረጃም እንድዳፈር ሞራል ስለሰጠኝ በዚህ አጋጣሚ ለማመስገን ፈልጌ ነው። እጅግ አድርጌ አመሰግናለሁ።
በቅርብ ቀን እንግዲህ ከኑድኒያ አልበም ውስጥ ሶስት የሙዚቃ ክሊፖች ተዘጋጅተዋል።
የጉራግኛ ሙዚቃ ሲነሳ ወደኋላ መለስ ብለን የምናስታውሳቸው ብዙ ሰዎች አሉ። እነ ጋሽ ማህሙድ አህመድ፣ እነ አርጋ በዳሶ፣ እነ ዋቢ አብዱራህማን፣ ብዙዎቹ እነ ዋቢ በስርም እናውቃቸዋለን። እና እነሱን ከጋሽ ማህሙድ ውጭ አሁን ስናያቸው አብዛኞቹ የምናስባቸው ከንፈር የምንመጥባቸው አይነት ሰዎች ናቸው። እና ምንድን ነው ምክንያቱ? እነ ዋቢ አብዱራህማንም ህይወታቸው ያለፈበት መንገድ እናውቃለን። እነ ዋቢ በስርም ሁሉም በጣም ተቸግረው ነው። እና የጉራግኛ ሙዚቃ ያላደገበት ምክንያት ምንድን ነው የሚለው ነገር ላይ ሁሌ እነዚህ ሰዎች ደግሞ ትዝ ይሉኛል። ምንድን ነው የተፈጠረው ነገር? ድሮ በዛ ውሃ ልክ አልነበረም የጉራግኛ ሙዚቃ የምናውቀውና ከሳምንት ወይ ከአንድ ወቅቶች የማያልፉ ሙዚቃዎች ናቸው አሁን እየወጡ ያሉት። እና ምንድን ነው እንደ ሀሳብ የምታነሱት ነገር ካለ እንደው። ሌላው በግለሰብ ደረጃም የምታደርጓቸው ማህበራዊ እንቅስቃሴዎች እናውቃለን። እነ ደሳለኝ፣ እነ ረሻድ ከድርም ሌሎቻችሁም ጓደኞች እንደሆናችሁ እናውቃለን። እና የጉራጌ ዞን ልማት፣ የጉራጌ ዞን ባህልና ቱሪዝም ቢሮ ዝም ብሎ እንደው ጥርስ ያለው የሌለው አንበሳ እንደሚባለው አይነት ይመስለኛል። ከባህልና ቱሪዝም ይልቅ እንደው የባህል ማህበሩ እየተንቀሳቀሰ ያለ ይመስለኛል። የጉራጌ ልማት ማህበር ከዛ የበለጠ ከክልሉ ከዞኑ ቢሮ ይልቅ ማህበሩ እየተንቀሳቀሰ ያለ ይመስለኛል። እና ምንድን ነው እንቅስቃሴ ማድረግ ያልቻለው? እናንተን ሰብስቦ የዞኑን የአካባቢውን ልማቶች፣ አጠቃላይ ባህላዊ ትውፊቶች እንደ ይታወቃል። አሁን መስቀል በመጣ ቁጥር ሁሉም እንግዲህ ጉራጌ ያልሆነ ማህበረሰብ ራሱ ወደዛ ይከንፋል እና ግን በዞኑ ምንም አይነት እንቅስቃሴ ሲያደርግም አናይም። ከሚዲያ መግለጫ ያለፈ ምንም ነገር ሲያደርግ አናይም። ብዙ ባህሎች እናውቃለን፣ ብዙ ወጎች እናውቃለን። የጆካ ይታወቃል፣ የመስበር ባህል እናውቃለን። ወደዛ አካባቢ እነዚህ ነገሮች ምናልባት አሁን እንዳንተም እንደ ግለሰብ በሙዚቃዎች አካታቸዋል ወይ? በአካባቢው ያሉ ባህላዊ ትውፊቶችን የተመለከቱ ነገሮች። አመሰግናለሁ።
የጉራግኛ ሙዚቃ ዘመናዊ አማርኛ ሙዚቃ ሲጀመር አይነት እድሜ ያለው ነው። ቲያትሩ እንደ ሌሎቹም የኪነ ጥበብ ዘውጎች ላይ ልዩነት አለ። የአማርኛን ሙዚቃ የተጫወቱ ሰዎች በአጋጣሚ ሆኖ የጉራግኛ ተናጋሪዎች በመሆናቸው ምክንያት ከፍ ያለ ስራ እንዲሰራ አድርገዋል። የኢትዮጵያ ሙዚቃ በዓለም አቀፍ ደረጃ ከተደመጡ ሙዚቃዎች መካከል ምናልባት በጉራግኛ ሙዚቃ የተሰሩ ናቸው። ማህሙድ አህመድ ጊቻሙ የሚለው ሙዚቃ ጨምሮ አሼር ራጋ የምትባል አንድ እስራኤላዊት የምትጫወተው ሙዚቃ ለአብነት መጥቀስ ይቻላል። በዚህ ዘመን ደግሞ ምናልባት ከአማርኛ ተቀላቅለው የሚሰሩ የአብነት አጎናፍር፣ የጸጋዬ ስሜ፣ እነ ደሳለኝ፣ ሌሎች ሙዚቃዎች ዘመኑን የዋጁ አይደለም ወይ አልተደመጡም ወይ ሌላ እንትን ሊሆን ይችላል። ትንሽ መከራከሪያው አላደገም ወይ በሚገባው ደረጃ አላደገም ሊያስማማን ይችላል። ምናልባት የ100 ዓመት፣ የ150 ዓመት፣ የ100 ዓመት ቢያንስ ታሪክ አለው የጉራግኛ ሙዚቃ፣ ዘመናዊ ሙዚቃ ማለት ነው። በዚህ ጊዜ ውስጥ መድረስ የነበረበት ደረጃ ደርሷል ወይ ሊያከራክረን ይችላል። እሱ እውነት ሊሆን ይችላል። ከዛ ባሻገር ግን በአማርኛ ሙዚቃ ውስጥ ያሉ ወይ ደግሞ በኢትዮጵያ ሙዚቃዎች ውስጥ ያሉ ፈተናዎች ሁሉ በጉራግኛ ሙዚቃዎች ውስጥ አለ። የአርቲስቶችንም የህይወት መንገድ ካየነው ያው የሌሎች የኢትዮጵያ አርቲስቶች ታሪክ ሌላኛው መልክ ነው እና በቀጥታ የጉራግኛ አርቲስቶችን የሚመለከት ላይሆን ይችላል። እንደ የትኛውም የኢትዮጵያ ውስጥ አርቲስቶች ከግለሰብ ከራሳቸው ከአርቲስቶች የሚመነጭ ችግር አለ። የኢትዮጵያ የተመልካች የአድማጭ ሁኔታ የሚመነጭ አለ። ከሀገሪቱም የ entertainment ኢንዱስትሪ የሚታይበትን ሁኔታ ጋር የሚተያይ ነገሮች ሊሆኑ ይችላል። በቀጥታ ግን ከጉራግኛ አርቲስቶች ጋር የተገናኘ ላይሆን ይችላል። ምክንያቱም በጣም ስኬታማ ስራ የሰሩ በጣም የሚገርሙ አርቲስቶች ያሉበት ኢንዱስትሪ ሊሆን ይችላል። ግን ያላደጉ ስራዎች አሉ። ደጋፊ ወይም ደግሞ ጠባቂ የለውም የጉራግኛ ባህል ላይ የሚሰሩ ሙዚቃዎች። ያን ያን ነገሮች እነ ደሳለኝ የሚሻገሩ ችግር ይመስለኛል።
የዛሬ 4 ዓመት አት ጉራጌ ሚዲያን ስንጀምር የመጀመሪያው interview የሰጠው ደሳለኝ ነበርና የመጀመሪያ logline ኑ ምን የሚል ነበር? ጉራግኛ አልበም ባለፉት 3 ዓመታት አልወጣም፣ ለወደፊትም ያሰጋል የሚል ነበር። እውነትም በዛ ወቅት አዲስ ዘፋኝ አልመጣም። የነበሩትም የሚታወቁት ዘፋኞች ብዙዎቹ እነ ይታገሱ መለሰን ጀምሮ የጠፉበት ወቅት ነበርና ከዛ በኋላ ለውጦች አሉ። አልበሞች፣ ተደጋጋሚ አልበሞች ወጥተዋል። በትልቅ ደረጃ ሲመረቅ ይሄ ራሱ አንድ ለጉራጌኛ ሙዚቃ ትልቅ ለውጥ የምንለው የጉራጌኛ አልበሞች ሲመረቁ በትንሽ ቦታ ላይ ዝም ብሎ ካሴት መበተን እንጂ ትልቅ ኮንሰርት፣ ትልቅ promotion፣ አሁን የተጀመረው አይነት ደግሞ በዓለም አቀፍ የሙዚቃ streaming app ኦችም ላይ ሙዚቃ መልቀቅ ለመጀመሪያ ጊዜ ስለሆነ ለደሳለኝ ብቻ ሳይሆን ይሄ አልበም ለጉራግኛ ሙዚቃም ትልቅ ለውጥ ያመጣ ነው። ከዚህ በፊት የዛሬ 2 ዓመት መሰለኝ የጋሽ ደምሴ ተካ ሰበና ኮንሰርት እንደዚሁ በትልቅ ፕሮግራም የተካሄደው። ከዛ ውጭ ያሉት ግን በትልቅ መልኩ አልተካሄዱም። ድሮ የነበሩት እንደውም አዲስ አበባ ላይ ኮንሰርት ሳያዘጋጅ የገጠር ከተሞች ላይ ነበር። ያኔ እኔ ልጅ ነበርኩኝ ግን ያኔ እና ያኔ ሲመጣ አሁን ገጠር ላይ ነበር ኮንሰርቱን የሚያደርገው ካሴት ከመበተን ባለፈና ለጉራግኛ ሙዚቃ ትልቅ ለውጥ ነው ይሄ። በዚህ አጋጣሚ ማስተላለፍ የምፈልገው በራሱ ዩቲዩብ ቻናል ሲለቀው ከአሁኑ subscribe እንዲደረግለት፣ ቻናሉ እንዲያድግ። የጉራግኛ ሙዚቃ የ view ችግር የለበትም። By the way የጉራግኛ ዘፈንና የጉራግኛ beat ይለያያል። ብዙዎቹ የጉራግኛ beat ያደረጉና አማርኛ ቀላል ሊሆን ይችላል፣ ወደድኩሽ ሊሆን ይችላል፣ or የሆነ ነገር ያደረጉና በሚሊዮኖች view አለ ዩቲዩብ ላይ ገብታችሁ ካያችሁ። በትክክል የጉራጌን እሴት የሚገልጹ፣ ባህሉን የሚያንጸባርቁ ዘፈኖች ግን እጅግ የሚያስደምሙ ሆነው 20ና 30 ሺህ view ሊታዩ ይችላሉ። እሱ ለምንድን ነው? በራሱ የአቅም ችግር አለበት። አሁን የአቅም ላይ በደሳለኝ በኩል appreciate ማድረግ እንፈልጋለን። ተወላጅ ባለሀብቶችን፣ አቅም ያላቸው ሰዎች በቂ ባይባልም ግን ቀድመው የማገዝ ሙከራ ተደርጓል። ብዙ ሰዎችም ተሳትፈዋል። ለዚህም እውቅና መስጠት ያስፈልጋል። ግን ከዚህም በላይ ኮንሰርቶችን በማዘጋጀት፣ ተከታታይ event ኦችን በማዘጋጀት የጉራግኛ ሙዚቃን ከዚህ በላይ ተጋግዘን ልናሳድገው ይገባል። የደሳለኝ እርምጃ አንድ ደረጃ የራሱን ደረጃ ብቻ ሳይሆን የጉራግኛ ሙዚቃን አሰራር ከፍ የሚያደርግ ነው። ይህንንም ማየት ስለቻልን ደስ ብሎኛል። እንኳን ደስ አለህ።